እግዚአብሔር በፊታችሁ ይሂድ። በጌታዬ በኢየሱስ ስም ከዚህ ሰዓት ጀምሮ በከበደባችሁ ነገር፣ በሚያስጨንቃችሁ ነገር፣ ግራ ባጋባችሁ ነገር ላይ እግዚአብሔር አምላክ ከፊታችሁ ቀድሞ ይውጣ። የእስራኤል ቅዱስ እግዚአብሔር ከፊታችሁ ይሄ። ዛሬ የሚያስጨንቃችሁ፣ መከራ የሆነባችሁ፣ ጉስቁልና የሆነባችሁ፣ እንዳታልፉ እንዳትሄዱ የከለከላችሁ ከላያችሁ ላይ የወደቀ ይሆን፣ የወደቀ ይሆን። እንዲህ ብዬ ልናገር፣ እናንተ ላይ ጭነት ያስቀመጡ፣ ሟርት፣ መተት፣ ድግምት፣ ንግርት ያስቀመጡባችሁ ቢኖሩ ዛሬ በጌታዬ በኢየሱስ ስም በእጆቻቸው የተንከባለለ ይሆን፣ በእጆቻቸው የተነሳ ይሆን። ሊያደክማችሁ የወጣ፣ ሊሰብራችሁ የወጣ፣ ሊገዛችሁ የወጣ፣ ሊያዘገያችሁ የወጣ የተመታ ይሆን። ሁላችንም ኢሳይያስ 45ን እናወጣለን። ዛሬ እግዚአብሔር ባሪያ እግዚአብሔር ምን ብሎ መጣ ካላችሁ የተሰወረውን ነገር እገልጥልሃለሁ ብሏል። ለሆነች እህት እግዚአብሔር እንደዚህ ብሎኛል፣ የተዘጋውን እከፍትልሻለሁ ብሎሻል። ስለዚህ በዚህ ስፍራ ላይ እንደምታዩት የአሕዛባዊ ንጉሥ ቂሮስ የሚባለው ሰው እግዚአብሔርን አያውቅም። ስለ እግዚአብሔር ምንም የገባው ነገር የለም። ከእግዚአብሔር ሰዎችም ጋር አንዳችም አይነት ህብረት የለውም። እሱ በነበረበት ዘመን ግን የኢየሩሳሌም ቅጥር ፈርሳ ነበር። እጅግ በሚያሳዝን ሁኔታ እግዚአብሔርን የሚወዱ፣ እግዚአብሔርን የሚፈሩ፣ ስለ እግዚአብሔር የሚቀኑ ትውልዶች ጥቂት በነበሩበት ዘመን ፈርሳለች። ጥቂት የምላችሁ ሰዎች በአንድ በሁለትና በሶስት የሚቆጠሩ እንደነ ዕዝራ እንደነ ነህምያ ያሉ ለእግዚአብሔር የሚቀኑ የእግዚአብሔር ልብ ያላቸው ወጣቶች በነበሩበት ዘመን ይህ ቅጥር ፈርሷል። ወጣት ታውቃላችሁ፣ ገንዘብ የለውም፣ idea አለው። ንጉሱ ፊት የሚቀርብ idea ነበራቸው፣ የሚያሳምን idea ነበራቸው። እና በጣም የሚገርማችሁ ነገር እነኚህ ሰዎች የፈረሰውን ቅጥር አይተው ቀኑ ይላል፣ ተነሱ የእግዚአብሔርን ቅጥር ለመስራት፣ ኢየሩሳሌምን መልሶ ለማቆም፣ መልሶ ለማደስ ቀንተው በተነሱ ጊዜ ሰዎቹ እንደነገርኳችሁ ብር የላቸው፣ ወጣቶች ናቸው። ግን ምን አላቸው? ቅን ልብ አላቸው። ለእግዚአብሔር የሚቀና ልብ አላቸው። ይህንን ልብ ይዘው ተነሱ። ተነስተው ወደ ንጉሱ ሄዱ። ንጉሱ ፊት ደርሰው ቅጥሩ already ፈርሷል። የእግዚአብሔር ይሁን የሰው ይሁን ንጉሱ የሚያውቀው ነገር የለም። የእግዚአብሔር ቅጥር መሆኑን ራሱ ከነሱ ነው የሰማው። እግዚአብሔር ማለት ምን ማለት እንደሆነ የሚገባው ሰው አይደለም። በጣም የሚገርማችሁ ነገር እግዚአብሔር ከዚህ ሰው ጋር ጉዳይ ስለነበረው እሱ አያውቅም፣ ግን እግዚአብሔር ያውቀዋል። እሱ አይሰማውም እግዚአብሔርን፣ እግዚአብሔር ግን እሱን ይሰማዋል። መጥተው በጠየቁ ጊዜ የፈረሰው የእግዚአብሔር ቅጥር ነው አሉ። የሚያስፈልጋችሁ ነገር ምንድን ነው አለ። ከዛ ትእዛዙን አወረደ ከላይ ወደ ታች ወደሚመለከታቸው ሹማምንቶች፣ ከሚኒስትር መስሪያ ቤት ወደ ከንቲባ ጽሕፈት ቤት፣ የእኛ ሀገር ተዋረድ ማለት ነው። ከከንቲባ ጽሕፈት ቤት ደግሞ እስከ ክፍለ ከተማ ጽሕፈት ቤት፣ ከክፍለ ከተማ ጽሕፈት ቤት እስከ ቀበሌ፣ ከቀበሌ እስከ ወረዳ ምናምን ብሎ ትእዛዝ አወረደና ምን ይሁንላቸው ሲባል የሚያስፈልጋቸው ነገር ሁሉ ይደረግላቸው። እንጨት ነው ይሰጣቸው፣ ሚስማር ነው ይሰጣቸው፣ ቦሎኬት ነው ይሰጣቸው፣ ሲሚንቶ ነው፣ ፌሮ ነው፣ የሚያስፈልጋቸው ሁሉ ምን ይበልላቸው ይሰጣቸው። ግን ይህን የሚያደርገው ሰውዬ እግዚአብሔርን ምን አይለው አያውቅም። እግዚአብሔር ግን ያውቀዋል። ብዙ ሰዎች በዚህ ሰውዬ መለወጥ፣ በዚህ ሰውዬ መቀየር ግራ እየተጋቡ፣ even ስጦታው የተበረከተላቸው እርዳታ ያገኙት ወጣቶች ራሳቸው ግራ እየተጋቡ ያንን የወደቀውን የፈረሰውን ቅጥር በሚያምር ሁኔታ ጀምረው እስኪጨርሱ ድረስ ይሄ ንጉሥ አብሯቸው ነበር። ታዲያ እዚህ 45ኛው ምዕራፍ ላይ ምንድን ነው የምናየው ብላችሁ ካላችሁ እግዚአብሔር አምላክ ወደዚህ ሰው መጣ። ወደዚህ ሰው መጣና በቁልምጫ ስም ጠራሁ ካለው ለምን አስፈለገው? ቁልምጫው ለምን አስፈለገው? በስሙ ከጠራው አይበቃውም እንዴ? ግን ሰዎችም ቂሮስ እግዚአብሔርን አያውቅም እያለ፣ ቂሮስም እግዚአብሔርን አላውቅም እያለ በአንድም በሌላ በሚያውቀው ይሁን በማያውቀው መንገድ ቂሮስ በእግዚአብሔር መንግስት ስራ በኢየሩሳሌም ቅጥር ላይ የራሱን አሻራ አስቀመጠ። ያንን አሻራ ደግሞ ይረሳ ዘንድ እግዚአብሔር ሰው አይደለም። መልእክት አለኝ። በእግዚአብሔር ስም ያደረጋችሁት በጎነት ካለ ዘመናችሁን ሙሉ ተከፋይ ናችሁ። መልእክት ነው። በእግዚአብሔር ስም ያደረጋችሁት ቸርነት ካለ ዘመናችሁን ሙሉ መልእክት ነው። በእግዚአብሔር ስም ያደረጋችሁት ቸርነት ካለ ዘመናችሁን ሙሉ እግዚአብሔር ይከፍላችሁ። በቁልምጫ ስም ጠራው፣ አንተ ግን አላወቅኸኝም።
አንተ ግን አልሰማኸኝም፣ ለምጠራህ ድምፅ መልስ አልሆንከኝም፣ መልስ አልሰጠኸኝም ያለው እግዚአብሔር ይናገራል። ይሁን እንጂ በጣም የሚገርማችሁ ነገር ካደረግከው በጎነት የተነሳ አለና ክፍያውን ከቁጥር 2 ጀምሮ ይደረድራል። ካደረግከው መልካምነት፣ ካደረግከው በጎ ነገር የተነሳ፣ ከዚህ ከቅን ልብህና ከቀናነትህ የተነሳ ከዚህ በኋላ እንዲህ አደርጋለሁ ብሎ ይጀምራል። አብረን እናንብብ እስቲ። ቁጥር 1 ላይ እንደዚህ ይላል፣ ይኸውላችሁ፣ እግዚአብሔር ለቀባሁት አሕዛብንም በፊቱ አስገዛ ዘንድ የነገሥታትንም ወገብ እፈታ ዘንድ በሮቹም እንዳይዘጉ መዝጊያዎቹም በፊቱ እከፍት ዘንድ። ይሄ ሁሉ ለቂሮስ ነው፣ እግዚአብሔርን ለማያውቅ ሰው። ነገስታቶችን አስገዝቶለታል። ሰፈሩ፣ መንደሩ፣ ዙሪያው፣ ቤተ መንግስቱ ለቂሮስ በዛ ዘመን ሰላም ነበር። ሰላም ያደረገለት ለካ ቂሮስና ወታደሮቹ የታጠቁት ዘመናዊ የጦር መሳሪያ ታንክ ወይም ጀታቸው አይደለም ለካ ሰላም የሰጠው። ለካ ነገስታቱን ሁሉ በዙሪያው ያሉትን ድንበርተኞች ሁሉ ማን አስገዝቶለት ነበር? እግዚአብሔር አስገዝቶለት ነበር። የተዘጉ በሮችን ሁሉ ለካ አስከፍቶለት ነበር። በጣም የሚገርማችሁ ነገር እንዲህ ነው ያለው፣ በፊትህ እሄዳለሁ ነው ያለው። አያችሁ፣ እናንተ ለካ ከእግዚአብሔር ጋር ብትሆኑ ባትሆኑ እግዚአብሔር ከእናንተ ጋር ይሆናል። በፊትህ እሄዳለሁ ብሎ ዝም አላለው። ተራሮችን ትክክል አደርጋለሁ አለ። ዛሬ በጌታ በኢየሱስ ስም በፊታችሁ ያለው ተራራ ወደዳችሁም ጠላችሁም ትክክል ይሆናል። እስቲ የኔ ተራራ በሉ እስቲ፣ ከዚህ ቀን ጀምሮ ትክክል ይሆናል። ከዛ እንደዚህ ያለው፣ ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል አለና በፊትህ እሄዳለሁ፣ ተራሮችን ትክክል አደርጋለሁ። እግዚአብሔር በፊታችሁ ይሂድ። ኧረ በዚህ ቃል ልባርካችሁ፣ ቀኛችሁን አሳዩኝ። በጌታዬ በኢየሱስ ስም ከዚህ ሰዓት ጀምሮ በከበደባችሁ ነገር፣ በሚያስጨንቃችሁ ነገር፣ ግራ ባጋባችሁ ነገር ላይ እግዚአብሔር አምላክ ከፊታችሁ ቀድሞ ይውጣ። የእስራኤል ቅዱስ እግዚአብሔር ከፊታችሁ ይሄድ። በፊትህ እሄዳለሁ አለ። ወዳጄ፣ እግዚአብሔር በፊትህ ከሄደ፣ እግዚአብሔር ከፊትህ ከቀደመ፣ ጌታ ኢየሱስ ምስክሬ ነው፣ የሚቀድማችሁ አንዳች ክፉ አይኖርም። ይኸውላችሁ፣ እግዚአብሔር ከፊታችሁ ከቀደመ እናንተ ሳትሮጡ የሮጡትን ታሸንፋላችሁ። ለሆነ ሰው ግን መልእክት ነው። እግዚአብሔር ከፊታችሁ ቀድሞ ከወጣ እናንተ ሳትወጡ የወጡትን ትቀድማላችሁ፣ የሮጡትን ትቀድማላችሁ። አይኖ አላውቅም፣ ዛሬ ለአንድ ሰው ይሆንለታል። በፊትህ እሄዳለሁ አለው። So እግዚአብሔር በፊቱ የሚሄድበት ምክንያት አንድ ነው። ቂሮስ አያውቀውም፣ እግዚአብሔር ግን ያውቃል። እስከዚህ ጊዜ ድረስ ተጠንቅቆለታል። የተዘጉትን ከፍቶለታል። የተያዙትን አስለቅቆለታል። በነገስታት ሁሉ ፊት ሞገስ ሆኖታል። አቅም ጉልበት ሆኖታል። ግን ደግሞ ሌላ ትልቅ ተራራ አለ ከፊት ለፊቱ። እኔ ሁሌ የምቀናው የዚህ ሰውዬ መጨረሻ በቃ እንደው እግዚአብሔርን አውቆ ይሁን የሞተው ሳያውቅ ነው የሞተው፣ እሱ ነገር በጣም ይከነክነኛል። ለምን እንዳልኳችሁ ታውቃላችሁ? የቂሮስ ትልቁ ተራራ ኑሮ አይደለም፣ ንግስና አይደለም፣ ቤተ መንግስት አይደለም፣ የሆነ ሀብትና ንብረት አይደለም። እግዚአብሔር already ሁሉን ሰጥቶታል፣ blessed አድርጎታል፣ ተባርኳል። ይሄ ሰውዬ ግን ትልቅ ተራራ ነው። ምንድን ነው አትሉኝም? ሚስጥር ነው የምነግራችሁ። እግዚአብሔርን አለማወቅ ወገኖች፣ እግዚአብሔርን አለማወቅ ትልቅ ተራራ ነው። ያ እግዚአብሔርን አለማወቅ ደግሞ በእግዚአብሔር እጅ ካልሆነ በስተቀር በማንም እጅ አይናድም። ስለዚህ ከፊትህ እሄዳለሁ አለ። እግዚአብሔር በሄደበት መንገድ መሄድ፣ እግዚአብሔር ባየበት መንገድ ማየት አይከብድም። Because እግዚአብሔር ከእናንተ ጋር ነው። ከፊትህ እሄዳለሁ ካለ በኋላ ተራሮችን ትክክል አደርጋለሁ። ምን ማለት መሰላችሁ? ወደ እግዚአብሔር እንዳይሄድ የሚከለክለውን ተራራ፣ ያንን ክፉ እኔ እመተዋለሁ፣ ደልዳላ ሜዳ አደርጋለሁ። ከዛ በኋላ ትከተለኛለህ። ዛሬ በኢየሱስ ስም እንዲህ ብዬ ልባርካችሁ። እግዚአብሔር ከፊታችሁ ወጥቶ ሲሄድ እንዳትከተሉት የሚያደርግ ተራራ የሆነ ነገር ሁሉ ደልዳላ ሜዳ ሆኖ ታልፎ ይሰጣችሁ። ደልዳላ ሜዳ ሆኖ ታልፎ ይሰጣችሁ። እስቲ ተራራዬ በሉኝ እስቲ፣ ከዚህ ቀን ጀምሮ ደልዳላ ሜዳ ይሆናል። እግዚአብሔር ይህንን አድርጎ ያሳየኛል። ሃሌሉያ። በፊትህ እሄዳለሁ፣ ተራሮችን ትክክል አደርጋለሁ አለና የናሱንም ደጆች እሰብራለሁ አለ። አጠገብ ያለውን ሰው ጨብጠውና ተራሮች ትክክል ይሆናሉ በለው። ድገሚና ተራራሽ ትክክል ይሆናል።
የሚናገረው ሕያው የሆነው የእግዚአብሔር ቃል ነው። ከኔ የምነግራቸው አንዳች ነገር የለም። በዚህ ቃል የሚያምን ሰው ሁሉ ይህን አሜን ብሎ ተቀብሎ ይሆንለታል። ቀጣይ ሳምንት ላይ የምሰማው ምስክር እንደዚህ የሚል ምስክርነት ነው። የእግዚአብሔር ሰው ብዙ ዘመን ገፋሁት ገፋሁት አልገፋ አለኝ። ከፊቴ ይሄዳል ይሸሻል ብዬ ስጠብቅ ፊቴ ላይ እየቆመ ያስጨንቀኝ ነበር። ከሀሳቤ የለም ወጥቷል ስል እየመጣ ይረብሸኝ ነበር። አንተ ያን ቃል ካወጅክ ቀን ጀምሮ ግን፣ የእግዚአብሔርን ቃል አሜን ብዬ ከተቀበልኩ ሰዓት ጀምሮ ግን ያ የሚያስጨንቀኝ ነገር ከመንገዴ ላይ ተነስቷል፣ ከፊቴ ላይ ተነስቷል፣ ከአይምሮዬ ላይ ወጥቷል የሚል ምስክርነት እሰማለሁ። ከፍ አድርጎ ሁለት እጆቻችሁን። በጌታዬ በኢየሱስ ክርስቶስ ስምና ስልጣን እንደ እግዚአብሔር ነብይ እናገርባችኋለሁ። አይምሯችሁ ላይ ተቀምጦ፣ መንገዳችሁ ላይ ቆሞ፣ ፋይናንሳችሁ ላይ ገብቶ የሚያስጨንቃችሁ ነገር ዛሬ በጌታዬ በኢየሱስ ስም እንደ እግዚአብሔር ቃል እውነት እናገራለሁ። የተንከባለለ ይሆን፣ የተንከባለለ ይሆን፣ የተንከባለለ ይሆን። ዛሬ የሚያስጨንቃችሁ፣ መከራ የሆነባችሁ፣ ጉስቁልና የሆነባችሁ፣ እንዳታልፉ እንዳትሄዱ የከለከላችሁ ከላያችሁ ላይ የወደቀ ይሆን፣ የወደቀ ይሆን። ታስታውሳላችሁ፣ ሰዎች የከበደባቸውን ሁሉ ነገር ሁሉ ነው ያለው። ሰዎች የከበደባቸውን ሁሉ ነገር ማራገፍ የሚችል አንድ እጅ ነው ያለው፣ እሱም የክርስቶስ ኢየሱስ እጅ። አንዳንድ ሰዎች አግዘዋችሁ ሊሆን ይችላል። ማገዝና ማራገፍ፣ ማገዝና ማሳረፍ ይለያል። አርፋለሁ በሉ፣ ድገሙና በሉ፣ የመጨረሻ በሉ። ምናልባት የምትወጂው የሚወድሽ ጓደኛ ወይም ወንድም፣ እናት፣ አባት፣ ወላጅ፣ ወዳጅ የሆነ ቀን አይዞን ያለው ምንድን ነው የጎደለብሽ፣ ምንድን ነው ያጣኸው ምናምን ብሎ በሀሳብ ሊያግዟችሁ ይችላል፣ ግን አያሳርፍም። ምንድን ነው ያጣኸው ብሎ መጠየቅና ያጣኸውን ነገር እንካ ብሎ መስጠት ይለያያል። አንዳንድ ሰዎች ደግሞ እግዚአብሔር ሲረዳቸው ካላቸው ነገር ቆርሰው አካፍለው አይዞህ ይህ ቀን ያልፋል፣ ታገስ ትንሽ ምናምን ብለው ሊያግዙ ይችላሉ፣ ግን አያሳርፍም። ያሳርፋል? ምክንያቱም የሰጧቸው ነገር ምን የሚሆን ነው? የሚያልቅ ነው። የሚያልቅ ነው፣ የሚጠፋ። ጌታ ጋር ግን ስትመጡ፣ ከእግዚአብሔር ጋር ግን ስትሆኑ በማያልቀው ምሕረቱ በማያልቀው ቸርነቱ ለአንዴና ለመጨረሻ ያሳርፋችኋል። እስኪ አርፋለሁ በሉ፣ ድገሙና በሉ። እንዲህ ብዬ ልናገር፣ እናንተ ላይ ጭነት ያስቀመጡ፣ ሟርት፣ መተት፣ ድግምት፣ ንግርት ያስቀመጡባቸው ቢኖሩ ዛሬ በጌታዬ በኢየሱስ ስም በእጆቻቸው የተንከባለለ ይሆን፣ በእጆቻቸው የተነሳ ይሆን። ሊያደክማችሁ የወጣ፣ ሊሰብራችሁ የወጣ፣ ሊገዛችሁ የወጣ፣ ሊያዘገያችሁ የወጣ የተመታ ይሆን። እንዴት ሆኜ አልፋለሁ ያላችሁትን ጉዳይ የእግዚአብሔር እጅ ያሳልፋችሁ። ታዲያ ቂሮስን በፊት እሄዳለሁ ተራሮችን ትክክል አደርጋለሁ ብሎ ሲል ከፊት ለፊት እግዚአብሔር ያየው ነገር ነበር። የሚቀጥለው ዘመን ለሱ ከባድ የሚሆንበት ዘመን ነበር። እግዚአብሔር አየና ተራሮችን ምን አደርጋለሁ አለ። ትክክል በሆነ መንገድ ላይ መሄድ የማይችል ሰው አለ አለ ወይ? ካለ ለዛ ሰው ልጸልይ። ትክክል በሆነ መንገድ ላይ መሄድ የማይችል ሰው የለም። እግዚአብሔር ትክክል ነው ካለ ሁሉም ትክክል ነው። እስኪ ሁሉም ትክክል ነው በሉ።